በትግራይና አማራ ክልሎች እጅግ በጣም ብዙ ሰው አልቋል። ልብ ሰባሪ ዜና ተሰምተዋል። ተጨማሪ ዘገባ ይዘንበታል። በአማራ ክልል ከባድ የተባለ ጦርነት ዛሬ ተደርጓል። ፋኖ ትላልቅ ከተሞችን መቆጣጠሩን እየገለጸ ይገኛል። ዝርዝሩ በቆይታችን ይቀርባል። የኢትዮጵያ ሰላም አስከፊ ደረጃ ደርሷል እየተባለ ነው። አንድ ዓለም አቀፍ ጥናትም ይህንን አመላክተዋል። ሰፋ ያለ ዘገባ ይዘንበታል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ አስቀድመን ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር 138 ብር ተገዝቶ 140 ብር ከ4 ሳንቲም ይሸጣል። ፓውንድ ስተርሊንግ 183 ብር ከ1 ሳንቲም ተገዝቶ 186 ብር ከ8 ሳንቲም ይሸጣል። የአውሮፓ ዩሮ 161 ብር ከ7 ሳንቲም ተገዝቶ 164 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክ 169 ብር ተገዝቶ 172 ብር ከ4 ሳንቲም ይሸጣል። የኩዌት ዲናር 443 ብር ከ9 ሳንቲም ተገዝቶ 452 ብር ከ8 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ9 ሳንቲም ተገዝቶ 19 ብር ከ2 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ5 ሳንቲም ተገዝቶ 38 ብር ከ3 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ7 ሳንቲም ተገዝቶ 37 ብር ከ3 ሳንቲም ይሸጣል። በጎርፍ ተወስዶ ላለፉት 11 ቀናት ከአገልግሎት ውጪ የሆነው የገደብ ወንዝ ድልድይ ግንባታው ተጠናቆ ለአገልግሎት ክፍት መደረጉ ተገለጸ። በምስራቅ ጎጃም ዞን መቻካል ወረዳ በጎርፍ ጉዳት ደርሶበት የነበረው የገደብ ወንዝ ድልድይ በተገጣጣሚ ድልድይ እንደገና ተገንብቶ ለአገልግሎት ክፍት መደረጉን የአማራ ክልል መንገዶች ቢሮ ኃላፊ ዶክተር ጋሻው አወቀ ገለጹ። በኢትዮጵያ መንገዶች አስተዳደር ከፍተኛ የቴክኒክ ቡድንና በደብረ ማርቆስ መንገድ ጥገና ዲስትሪክት ባለሙያዎች በጋራ በመሆን በተገጣጣሚ የብረት ድልድይ የመልሶ ግንባታ ስራው መጠናቀቁን የገለጹት ኃላፊው አክለውም ላለፉት 11 ቀናት ተስተጓጉሎ የነበረው የትራንስፖርት አገልግሎት ከነሐሴ 17 2018 ጀምሮ መስተካከሉን ተናግሯል። አያይዘውም ለመልሶ ግንባታ ስራው መሳካት የምስራቅ ጎጃም ዞን አስተዳደር አካላት፣ የ403ኛ ክፍለ ጦር የሀገር መከላከያ ሰራዊት አባላትና እንዲሁም የአካባቢው የጸጥታ ኃይል አባላት ላደረጉት ሁሉን አቀፍ ትብብር እንዲሁም የአሽከርካሪዎችና የአካባቢው ማህበረሰብ ለስራው መፋጠን ላሳዩ ትዕግስት ምስጋና አቅርበዋል። በተጨማሪም አሽከርካሪዎች አላስፈላጊ እሽቅድድምን እንዲያስቀሩና ድልድዩ መሸከም የሚችለው ከ40 ቶን ክብደት ድረስ በመሆኑ ሁለት ተሽከርካሪዎችን በአንድ ጊዜ ደርቦ ማሳለፍ ስለማይችል በመጠባበቅና ፍጥነትን በመቀነስ እንዲያሽከረክሩ ጥሪያቸውን አቅርበዋል። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማን የሚያገናኘው የገደብ ወንዝ ድልድይ ነሐሴ 3 2017 ዓ.ም ሌሊት በጮቄ ተራራ ዙሪያ የጣለው ከባድ ዝናብ በፈጠረው ጎርፍ መፍረሱ ይታወቃል። በጃፓን ካሳማ ከተማ ለአትሌት አበበ ቢቂላ የመታሰቢያ መንገድ ተሰየመ። በጃፓኗ ካሳማ ከተማ አትሌት አበበ ቢቂላን ለማስታወስ የግማሽ ማራቶን መንገድ በስሙ መሰየሙን የውጭ ጉዳይ ሚኒስቴር አስታውቋል። የስያሜ ስነ ስርዓቱ የኢንዱስትሪ ሚኒስቴር አቶ መላኩ አለበል፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀድራ አበራ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌን ጨምሮ የካሳማ ከተማ ከንቲባና እንዲሁም ሌሎችም ባለስልጣናት በተገኙበት ተከናውኗል። በስነ ስርዓቱ ላይ የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል ይህንን መታሰቢያ ስያሜ ለአትሌቱ ክብር ከመስጠቱም በተጨማሪ በኢትዮጵያና በጃፓን መካከል ያለውን ጥብቅ ወዳጅነትና የባህል ትስስር የሚያሳይ እንደሆነ ገልጸዋል። አትሌት አበበ ቢቂላ በ1963ቱ የቶኪዮ ኦሎምፒክ ያገኘው ድል ኢትዮጵያን ያስጠራ ብቻ ሳይሆን በሁለቱ ሀገራት መካከል ያለውን ግንኙነት አጠናክሯልም ብለዋል። በጃፓን የኢትዮጵያ አምባሳደር ዳባ ደበሌ በበኩላቸው ጃፓናውያን ይህንን ቀን ለዘመናት እንደሚያስታውሱትና የአትሌት አበበ ቢቂላ ድል በጃፓን ማህበረሰብ ውስጥ ትልቅ ቦታ እንዳለው መግለጻቸውን ሚኒስቴሩ አስታውቋል። የካሳማ ከተማ ከንቲባ ሻንጁ ማንቹይ ይህ መታሰቢያ መንገድ በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት የበለጠ ለማጠናከር ትልቅ ሚና እንደሚጫወት ገልጸዋል። በትግራይ ክልል በደረሰ የመኪና አደጋ የ13 ሰዎች ሕይወት አለፈ። በትግራይ ክልል ማዕከላዊ ዞን አህፋሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት አልፈዋል። የመኪና አደጋው የደረሰው ዛሬ ንጋት 11 ሰዓት ላይ ሴሮ ቀበሌ ልዩ ስሙ መቅለሃም በሚባል አካባቢ እንደሆነ የወረዳው የጸጥታና አስተዳደር ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ሻምበል ገብረትንሳኤ ገብረ ጊዮርጊስ እንደተናገሩት አደጋው የደረሰው ከእገላ ወረዳ ወደ እትንጮ ሰዎችን አሳፍሮ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ላይ ነው። አውቶቡሱ ከዋናው መንገድ በመውጣት 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ በደረሰ አደጋ ነው የ13 ሰዎች ሕይወት ማለፉ የተገለጸው። ከዚህ በተጨማሪም በሌሎች ተሳፋሪዎች ላይ ቀላልና ከባድ የአካል ጉዳት ደርሷል ነው ያሉት። በአደጋው ጉዳት የደረሰባቸው ተሳፋሪዎች የሕክምና እርዳታ እያገኙ መሆኑን የገለጹት ኃላፊው የአደጋው መንስኤ በመጣራት ላይ ነው ብለዋል። ማህበሩ ጋዜጠኞችን ለቀናት ሰውረው የቆዩ አካላት በግልጽ እንዲታወቁና በሕግ ፊት እንዲቀርቡ ጠየቀ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኞች ያሉበትን በማይታወቅ ሁኔታ ከ10 ቀናት በላይ ሰውረው ያቆዩ አካላት በግልጽ እንዲታወቁና በሕግ ፊት እንዲቀርቡ ጠይቋል። ማህበሩ በአህዱ ሬዲዮ 94.3 ሬዲዮ የቅዳሜ ገበያ ፕሮግራም አዘጋጅ ጋዜጠኛ አብዱል ሰመድ መሐመድ ከ12 ቀናት በኋላ እንዲሁም የሪፖርተር ጋዜጣ ከፍተኛ አዘጋጅ ጋዜጠኛ ዮናስ ደግሞ ከ10 ቀናት ስወራ በኋላ ነፃ ወጥተው ወደ ቤታቸው መመለሳቸውን ማረጋገጡን በይፋዊ የፌስቡክ ገጹ ላይ ባሰፈረው ጽሑፍ አስታውቋል። ጋዜጠኞቹ ያሉበት በማይታወቅበት ሁኔታ ከ10 ቀናት በላይ ተሰውረው መቆየታቸው ህገወጥ ተግባር ነው ያለው ማህበሩ ድርጊቱን ፈጻሚዎች በግልጽ ታውቀው በህግ ፊት ተጠያቂ እንዲሆኑ ጥሪ አቅርበዋል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ይህንን ያስታወቀው የሪፖርተር ጋዜጣ ከፍተኛ አዘጋጅ ጋዜጠኛ ዮናስ አማረና በአህዱ ሬዲዮ 94.3 ሬዲዮ ቅዳሜ ገበያ ፕሮግራም አዘጋጅ አብዱል ሰመድ መሐመድ እንደተለቀቁ መገለጹን ተከትሎ ነው። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች ተባለም። ጎረቤታችን ኤርትራም ከዚህ መካከል አንዷ ሆናለች። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ 132ኛ ደረጃ ላይ ተቀምጣለች። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታ በመገምገም በየደረጃው የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ተቀምጣለች። ዝቅተኛ ሰላም ያለባት ሀገርም ተብላለች። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም እርስ በርስ ግጭት፣ መንግስታዊ የሀገር ውስጥ ፖለቲካ ሽብር ወይም political terror scale በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጿል። በፖለቲካ አለመረጋጋት መመዘኛ ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያላት ሀገር ተብላለች። በአማራ ክልል ሰሜን ሸዋ ዞን አንጎላና ጣራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ላዛ ወንዝ ከተባለው ስፍራ ላይ ትላንት እሁድ ነሐሴ 18 2017 ዓ.ም በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድ እና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታወቀም።
በአማራ ክልል ሰሜን ሸዋ ዞን አንጎለላና ጣራ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በሚባል የሚታወቅ አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጿል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨኪ ቀበሌ ቺጌ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉ ጠቁሟል። በዚህም የሁለት ሰዎች ሕይወት ያለፈ ሲሆን 10 ሰዎች ላይ ከባድ የአካል ጉዳት እንዲሁም 7 ሰዎች ላይ ደግሞ ቀላል የአካል ጉዳት እንደደረሰባቸው አመላክቷል። በተመሳሳይ በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ላዛ ወንዝ ከተባለው ስፍራ ላይ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ በባጃጇ ውስጥ ተሳፍረው የነበሩ 7 ሰዎችና 2 እግረኞች በድምሩ የ9 ሰዎች ሕይወት ማለፉ ተገልጿል። ራሱን የአማራ ፋኖ በሚል የሚጠራው ታጣቂ ኃይል በመንግስት በተገደሉበት አመራሮቹ ስም ዘመቻ ማወጁን አስታወቀም። መከላከያ ሰራዊቱ በጎጃም ሰሞኑን በፈጸመው ኦፕሬሽን ከፍተኛ የፋኖ አመራሮችን መግደሉን መዘገባችን ይታወሳል። ታጣቂ ኃይሉ በጎጃም ቀጠና ይፈጸማል በሚል ዛሬ እንደጀመረው በገለጸው ዘመቻ ሰማዕታት ድል እንደተቀዳጀ እየገለጸ ይገኛል። ታጣቂ ኃይሉ ዛሬ ባወጣው መግለጫ የምስራቅ ጎጃም ዞን ከተማ የሆነችው ቁይ ከተማን ተቆጣጥረናል ብሏል። በተያያዘ ዜና ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ኃይል የመብረቁ ብርጌድ የሚዲያና ኮሚኒኬሽን ኃላፊ የመንግስትን የሰላም ጥሪ ተቀብሎ በምስራቅ ጎጃም ዞን ቢቡኝ ወረዳ እጁን ለመንግስት የጸጥታ ኃይል አባላት መስጠቱ ተዘግቧል። ለኢንቨስትመንት መሬት ወስደው ስራ ካልጀመሩ 25 ባለሀብቶች መሬት መንጠቁን የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ አቶ አበራ ሌላሞ እንደገለጹት በተደረገው ክትትል 81 ፕሮጀክቶች የኢንቨስትመንት መሬት ወስደው ያላለሙ መሆናቸው ተለይተዋል። ከነዚህም ውስጥ 25ቱ ድጋፍና የምክር አገልግሎት ቢሰጣቸውም ምንም ስራ ያልጀመሩ መሆናቸውን ያነሱት አቶ አበራ በኢንቨስትመንት መተዳደሪያ ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል ብሏል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ ተመሳሳይ እርምጃ እንደሚወሰድባቸው ኃላፊው ተናግረዋል። ቀሪዎቹ በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውንም አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉን መሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ ተሻሽሎ የጸደቀ አሰራር እንዳለ አንስተው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ እድል የሚፈጥር መሆኑን ተናግረዋል። በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ጉዳትና ስርቆት እንዲሁም በኃይል ስርቆት ከ287 ሚሊዮን ብር በላይ ጉዳት ደርሷል ሲል የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታወቀ። በበጀት ዓመቱ በተለያዩ የሀገራችን ክፍሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ 117 የሚደርሱ የስርቆት ወንጀሎች የተፈጸሙ ሲሆን በእነዚህም 216 ሚሊዮን 586,631 ብር ኪሳራ የደረሰ ሲሆን በተመሳሳይ በኃይል ስርቆት ምክንያት 70 ሚሊዮን 894 ሺህ ብር ጉዳት የደረሰ ሲሆን በአጠቃላይ በበጀት ዓመቱ በተፈጸሙ የስርቆት ወንጀሎች ምክንያት 287 ሚሊዮን 482,618 ብር የሚገመት ጉዳት መድረሱን ተቋሙ ገልጿል። ወንጀሉ ፈጻሚዎች ላይ ክትትል እየተደረገና እርምጃ እንዲወሰድ ከጸጥታ አካላት ጋር በተደረገ ጥረት ከ35 በላይ የስርቆት ወንጀሎች በፈጸሙ አካላት ላይ ሕጋዊ እርምጃ እንዲወሰድ ማድረግ ተችሏል ማለቱን ከተቋሙ ያገኘነው መረጃ ያመላክታል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች ለዛሬ የያዝነው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ሚዲያችን በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ፣ ለየትኛውም ወገን የማይወገን የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የሕዝብ ድምፅ ነው።